السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ የበግ ቅንጭላት ቅቅል አሰራር ነው የማሳያችሁ ማለት ነው። በኢትዮጵያ ኩሽና ኑሮ በዘዴ ነው። ያው ለመሰላችሁ የበግ ስጋ በጣም ውድ ሆኗል እና እኔ በነገራችን ላይ ከስጋ ይልቅ የበግ ቅንጭላት መረቁንም ስጋውንም በጣም ነው የምወደው። እንግዲህ በዚሁ አጋጣሚ የማትወዱም ልትኖሩ ትችላላችሁ፣ ለእናንተ አይሆንም እና ያው ስትገዙት የበግ ቅንጭላት እንደዚህ ነው የሚመጣው። አፍንጫውን እንኳን ቆራርጨው ነው እዚህ ጋር የሚነሱ ከቀንዱ ስር ያለ ከአይኑ ስር ያለ ቆዳ የሚቀራለ። ሌላውን እነሱ አንስተው ነው የሚሸጡላችሁ። እቻ አሁን አንዷ ትልቋ 80 ብር ናት፣ ትንሹ ደግሞ 50 ብር ነው የገዛሁት። ከዛ ይህን አፍንጫውን የቆረጥኩበት ምክንያት ደግሞ በዚህ ውስጥ በጣም ብዙ ቆሻሻዎች ይኖራሉ፣ ትላትሎች ልታገኙ ትችላላችሁ። እነሱ በደንብ በውስጥ ውሃ እያስገባችሁ ጽድት ታደርጉታላችሁ። ከዛ በኋላ ደግሞ እንቆራርጠዋለን እንደዚህ አድርገን። እኔ የተቆራረጠውን ነው ደስ የሚለኝ። ሙሉውንም መጣር ትችላላችሁ፣ ራሱ ሙሉውን ሳይቆራረጥ ግን በኋላ ለመብላት አያስቸግራችሁም ከተቆራረጠ። እና እንደዚህ አድርጌ ቆራርጬ በጨው በደንብ ጽድት አድርጌ አጥቤዋለሁኝ። ከዛ ሁለት ሽንኩርት እንዲሁም ያልጫ ቅመም፣ ቁንዶ በርበሬ፣ ቁርንፍድና ቀረፋ ጨምሬበታለሁኝ። እናንተ ቢጫ እንዲሆንላችሁ ከፈለጋችሁ እርድ ማስገባትም ትችላላችሁ። እኔ ግን ያው ቢጫ እንዲሆንልኝ አልፈለግኩም። ሌላው ደግሞ እንትን ማስገባት ምንድን ነው ቃሪያ ማስገባት ትችላላችሁ። እኔ ቁንዶ በርበሬ ስላለው ልጆችን እንዳያቃጥል ብዬ አላስገባሁም። ነጭ ሽንኩርትም ስለሌለኝ አላስገባሁም። ባለኝ ነገር ነው በነገራችን ላይ የምጠቀመው፣ ምግብ ስሰራ ባለው ነው። ይሄ ከሌለ አልሰራም የሚል ነገር እኔ ጋር የለም። ባሉት ማቴሪያሎች ነው የምጠቀመው። እና እዚህ ጋ አሁን እየፈላ ያለው ውሃው እንደዚህ አይነት ነገሮች መጨረሻ አካባቢ ላይ ሊበስል አካባቢ ያው ግማሽ ብስል ከበሰለላችሁ በኋላ እንደዚህ ከላይ ብድግ ማድረግ ትችላላችሁ። ይህንን አለማንሳትም ትችላላችሁ። መጀመሪያ ላይም ደግሞ ቅመማ ቅመም ሳትጨምሩ ቀቅላችሁ ሲገነፍል ልክ ዘፈሩ ማውጣት ትችላላችሁ። Normal ነው ግን ያኔ ደሙ ስለሆነ በደንብ አጽድታችሁ ካጠባችሁት ከውስጥ የሚወጣ ደም ሁላ ስላለ ይሄ በኢትዮጵያ ሕግ normal ነው። እንደ አረቦቹ ምናልባት አንዳንድ ቤት ይሄ ግዴታ ዘፈሩ ካልተነሳ የሚባልበት ቤት አለ። ያ የዶሮ ሲሆን ነው ብዙም እንትን ሽታም ስላለው ቆሻሻ ሊኖረው ስለሚችል ተብሎ የዶሮ ቢነሳ ችግር የለውም። የበግ ግን ልክ እንደ ኢትዮጵያ ባህል ስጋም ስንቀቅል አናነሳም እንደዚህ አይነት ዘፈር ማለት ነው። እና ውዶች ያለማንሳትም ትችላላችሁ፣ ለማሳየት ያክል ነው። እኔ አንዳንዴ ስፈልግ አነሳዋለሁ፣ አንዳንዴ አላነሳውም። እና ይሄ እንደ ፍላጎታችሁ ነው። ከዚህ በፊትም ሌላ የበግ ቅንጭላት አሰራር ብዬ አሳይቻለሁኝ ቪዲዮ ሰርቼ ድንች፣ ካሮት፣ የተለያዩ አታክልቶችንም ጨምራችሁ ልክ እንደ ሾርባ አሪፍ የሆነ ሾርባ መስራትም ትችላላችሁ ይመስለኛል። በሮመዳን አካባቢ ላይ እንደዚህ ለፍጡር ሰርቻለሁኝ ሾርባ ማለት ነው። እና እንደዛም መጠቀም ትችላላችሁ። ስለዚህ ባለን ነገር ኑሮ በዘዴ መጠቀም እንችላለን ውዶችዬ። እዚህ ጋር ደግሞ እስኪ ሰፈሬ ላሳያችሁ። ናሲስ ሜዳ ይች ናት። አሁን ላይ ያው ዝናብ ትንሽ ካፊያ ምናምን ስለሆነ ዳመና ነው እንደምታዩት። እዚህ ጋር ያለው ቆርቆሮ ደግሞ ናሲስ ሜዳ ውስጥ የተሰራ አዲስ ማለት ነው የዶሮ እርባታ ነው። ወጣቶች ተደራጅተው ምናምን መንግስት ሰርቶላቸው ነው ይባላል። በእርግጥ እውነታውን አላቅም። እንግዲህ እስካሁን ድረስ ብቻ ሰፈራችን ይህንን ይመስላል። አየሩንም እንደምታዩት ነው፣ ዳመና ነው። እንግዲህ አላህ ዝናቡን ያውርድልን። በጣም ዝናብ የለም። አሁን ዛሬ ራሱ 21 ነው ቀን 21 ሰኞ ማለት ነው፣ ሐምሌ 21 ነው። ዝናብ እስካሁን ድረስ በቃ እየጣለ አይደለም። ሰውም እያረሰ ነው። በእርግጥ ያው የዘራለ ጤፍ ምናምን አላህ ያብቅልላቸው። በጣም ከባድ ነው ጊዜው፣ ስራችን ነውና ሁላችንም አላህን እስኪ ዱአ አድርገን እንለምነው። በቃ ወላሂ እንስሳውም እንደዚህ እንደምታዩት አዝመራውም እኛ ሀገር ላይ ዝናብ ይፈልጋል ሁሉም ነገር።
እና አላህ ዝናቡን ይስጠን። ዛሬ እንደውም ሶላተል እስቲስቃ ተሰግዷል። ኳስ ሜዳ ተወጥቶ ማለት ነው። ሰው ወጥቶ ሰግዷል። ብቻ አላህ ይቀበለን ዱዓችንንም፣ አላህ ዝናቡን ያምጣልን እና ይችን ትመስላለች። ያው በመሀል ላይ እስከሚበስል በስሎ እስከማሳያችሁ ድረስ ላሳያችሁ ያለውን አየርና ሰፈሬን ብዬ ነው ውዶችዬ። ይህንን ይመስላል እንግዲህ። እስከዛውም ቅቅሌ በስሎልኛል። ይህንን ይመስላል። እንደነገርኳችሁ እኔ በጣም ነው የምወደው የቅንጭላት መረቁንም እንዲሁም ደግሞ ስጋው፣ በቃ ሌላ ስጋ ከምበላ የለውም እኮ። የሚገርማችሁ ነገር ማለቴ ያን ያህል አይደለም። ምላስ አለ ከጎንና ከጎን ያሉት ስጋዎች ናቸው። ግን በጣም እንዴት እንደሚጣፍጡ አትጠይቁ። የምታውቁት በልታችሁ ታውቁታላችሁ። የማትወዱ ልጆች ግን ያው አንወድም ምናምን ከዚህ በፊት ስትሉ ስለሰማሁኝ ነው። ብቻ በጣም አሪፍ ነው። ብትሞክሩት ራሱ በጣም አሪፍ ነው። ለጤና ራሱ ጥሩ ነው። ለአጥንት መሳሳት ላለባችሁ፣ ለልጆች ራሱ የአጥንት ጥንካሬ እንዲኖራቸው የእንትን የዚህ የቅቅሉን መረቅ ቢጠጡ ለልጆቻችሁ ራሱ በጣም አሪፍ ነው። እና ውዶችዬ ይህንን ይመስላል። መረቁ ያው ነጭ ነው እንዳልኳችሁ፣ ቢጫ ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ ግን አልጨመርኩበትም እርድ፣ በነጩ ነው የፈለግኩት። እንደነገርኳችሁ ብዙ አይነት አሰራር አለው። ከፈለጋችሁ ማቁላልታችሁ መስራት ትችላላችሁ። ከቀቀላችሁ በኋላ ልክ ስጋ ስንሰራ ስጋውን ቀቅለን ከዛ እንደምናቁላላው ሁሉ ይሄንንም ከቀቀላችሁት በኋላ አቁላልታችሁ መስራትም ትችላላችሁ። በጣም ብዙ አይነት አሰራር አለው። ከዚህ በፊት ሾርበት ኹዳር የሰራሁትንም አይታችኋል። ከዚህ በፊትም በደንብ የምትከታተሉ ልጆች እና ውዶችዬ የዛሬው ይሄንን ይመስላል። በጣም ነው የጣፈጠኝ። ልጆችን በጣም ነው የወደዱት። እናንተ ከወደዳችሁትም ከአረብ ቤት ራሱ በግ ሲያርዱ ቅንጭላት ያመጣሉ እና ተጠቅማችሁ መስራት ትችላላችሁ። እንደውም አረብ ሀገር ብዙ አይነት ቅመማ ቅመም አለ። እንዲሁም የሾርባዋ ቅመም እቺ የምትታሰረው እሷም አለች። እሷን ብትጨምሩባት መረቁ በጣም ነው የሚጣፍጠው። እና እንደምታዩት ስጋውን በጣም ብስል ብሎልኛል። መረቁም በጣም ነው የሚጣፍጠው። እንግዲህ ያው ስጋ ተወዷል። አንድ መደብ 300 ብር ነው። ለዛውም አጥንት ይበዛበታል። በቃ ምንድን ልበላችሁ፣ በጣም ትንሽዬ ናት። በቃ ትንሽ ማለት ራሱ አይገልጸውም። 300 ብር ያችን ገዝታችሁ አይደለም ቤተሰብ ቤት ለአንድ ሰው ራሱ አትበቃም። እኔ እንዴት አድርጎ እንደሚበላት ራሱ አላውቅም። ጠበስ ጠበስ አድርጎ ዝም ብሎ በቃ ለአንድ ለምሳ ብቻ ወይም ደግሞ ለራት ብቻ እንደዚህ ካልተጠቀመው በስተቀር በጣም ትንሽ ናት። እና አሁን እኔ 80 ብር አንዱን ቅንጭላት አንዱን ደግሞ ትንሿን 50 ብር ነው የገዛሁት ብያችኋለሁኝ። ስንት አተረፍኩኝ ማለት ነው። እንዲያውም መረቁ ይጠቅማል። በዛ ያለ መረቅ ስለሚሆን ያው አሪፍ አርጋችሁ ትጠጣላችሁ ማለት ነው። በእንጀራም በቂጣም መብላት ይቻላል። እንደዛ ራሱ ሚጥሚጣ ጨምራችሁ ብትበሉ ራሱ በጣም ነው የሚጣፍጠው፣ ይመቻል። ግን ለጤና መረቁ በጣም አሪፍ ነው። እና ስጋም ካመራችሁ እንደዚህ አድርጋችሁ መረቅ መጠጣት ትችላላችሁ። በቃ ስጋም መግዛት ባትችሉ ወይ በገዝታችሁ ማረድ ባትችሉ ወይም ደግሞ 2፣ 3፣ 4 ኪሎ መግዛት የማትችሉ ከሆነ እንደዚህ አድርጋችሁ መረቃችሁን ሰርታችሁ መጠጣት ትችላላችሁ። አያችሁ፣ ውድ የሆነውን ነገር እየተዋችሁ ቀለል ባለ ነገር መቀየር ማለት ነው። ስለዚህ እንደ ኑሮ መኖር ነው። በቃ መጨነቅ አያስፈልግም። 3 ቀን ለመኖር 4 ቀን መጨነቅ አያስፈልግም። ጥቅስ ላይ ነው ያነበብኩት በነገራችን ላይ ግን ትክክል ነው። እኛ ዝም ብለን እንጨነቃለን፣ ግን በቃ አንድን ነገር ካመንበት ኑሮን ቀለል ካደረግነው ራሳችን በቃ ያን ነገር እንኖረዋለን። ግን ይህን ሳላደርግ ይህን ሳላደርግ አሁን ምሳሌ ሌላ ቦታ ስጋ ሲበላ ወይም ትክክለኛ የበግ ስጋ ቅቅል ሲበላ አይታችሁ ከሆነ አሁን እኔ ደግሞ እንደ ቤቴ ይሄንን በላሁኝ ማለት ነው። ስለዚህ በቃ የራሳችሁን ህይወት አምናችሁ ተደስታችሁ ትኖራላችሁ ማለት ነው ውዶችዬ። መጨናነቅ አያስፈልግም። ሁላችንም እንሞታለን። ሁላችንም አንድ አይነት ቤት ውስጥ መቃብር ነው የምንገባው። ሀብታሙም ቅቅል በልቶ እኔም የበግ ቅንጭላት ቅቅል በልቼ ወይ ሽሮ በልቼ ስጋ የበላው ጋር እኩል አንድ ቤት ቀብር ነው የምንገባው።
እና ያለው የዱንያ ህይወት ሳይሆን ሊያስጨንቃችሁ የሚገባው የዛኛው የአኼራ ጉዳያችሁ ነው ውዶችዬ። እና እድሜዬ ባከነ ሳይሆን ማለት ያለባችሁ እስከ ዛሬ የባከነው እድሜ ለአኼራ ምን ሰርቼበታለሁኝ የሚለውን ማሰብ ያለብን እንጂ እንደዚህ ለዱንያ ያን ያህል እየተጨነቅን ሰው ሀገርም እድሜያችንን ማጥፋት የለብንም እላችኋለሁ ውዶች። የዛሬ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ያብዛው። والسلام عليكم ورحمة الله وبركاته።